አሁን ላይ መግዛት የምትችሉት ፈጣን መኪኖች የትኞቹ ናቸው? በዛሬው ቪዲዮ በጣም ከሚታወቁ ፈጣን መኪና አምራቾች ያላቸውን ፈጣን መኪና አሳያችኋለሁ። ፈጣን ስላችሁ ከ0 እስከ 100 ኪሎ ሜትር በሰዓት ወይም quarter mile ኡን ሳይሆን ከፍተኛ ፍጥነት ያላቸውን መኪኖች ለማለት እንደሆነ ላስገነዝብ እወዳለሁ። ግን ማወቅ ያለባችሁ አብዛኞቹ የመኪና አምራቾች መኪናቸውን ከሆነ ፍጥነት በላይ እንዳይሄድ ይገድባሉ። እንደዚህም የሚያደርጉበት የተለያየ ምክንያት ቢኖራቸውም አንዳንዶቹ ከ safety አንጻር፣ አንዳንዶቹ ደግሞ ከ emission ጋር በተያያዘ ወይም ደግሞ አንዳንድ ሀገራት ለምሳሌ ጀርመን ውስጥ ከ250 ኪሎ ሜትር በሰዓት በላይ እንዳይሄድ ያስገድዳሉ። ስለዚህ ከ250 ኪሎ ሜትር በሰዓት በላይ የሚሄዱ መኪኖችን እንመለከታለን። በዛሬው ቪዲዮ ያካተትኳቸው መኪኖች concept መኪኖች ሳይሆኑ ገበያ ላይ ያሉ production መኪኖች ናቸው። እዚህ ላይ የምጠቅሳቸው መኪኖች ፍጥነታቸውም test ተደርጎ የተገኘ ነው። እንዲሁም በመጨረሻ ለ teenager ኦች እና ለወጣቶች የሚጠቅም አንድ አዲስ ነገር ይዤ መጥቻለሁ። እስከ መጨረሻው ተከታተሉ። ከዛ በፊት ለዚህ ቻናል አዲስ የሆናችሁና ስለ መኪና ለማወቅ subscribe ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። የመኪና ሻጮች ያላችሁ መኪና ላይ መጥቼ ስለ መኪናችሁ እንዳወራ፣ እንዲሁም ማንኛውም መኪና ያላችሁ የድሮውም ቢሆን አዲስም ቢሆን ብቻ መኪና ይሁን እንጂ ያላችሁበት ድረስ መጥቼ review እንድሰጥ ፈቃደኛ የሆናችሁ፣ በተለይ ደግሞ የሚሸጥ መኪና ያላችሁ ሰዎች ልትሸጡ ያሰባችሁት መኪና ከሆነ ለእናንተም ስለሚጠቅም በዛው እንዳስተዋውቅ ከፈለጋችሁ description ላይ በምታገኙት አድራሻ እኔን ማግኘት ትችላላችሁ። Renault Megane RS Trophy R። ይህ hatchback መኪና በጣም ቀላል መኪና ነው። የጀርባ ወንበሮችም የሉትም። ከ1.8 ሊትር turbo ቤንዚን ሞተሩ 300 horse power ያመነጫል። የዚህ መኪና ከፍተኛ ፍጥነቱ 262 ኪሎ ሜትር በሰዓት ሲሆን ለ hatchback መኪና በጣም አሪፍ የሚባል ፍጥነት ነው። Mini GP። Mini GP ፈጣኑ የ Mini hatchback መኪና ነው። ይሄም እንደ ሜጋን ከጀርባ ወንበር የለውም ክብደቱን ለመቀነስ። 306 horse power ከ2 ሊትር turbo ካለው ቤንዚን ሞተሩ ያገኛል። ከፍተኛ ፍጥነቱም 264 ኪሎ ሜትር በሰዓት። Kia Stinger GTS። Kia Stinger 3.3 ሊትር turbo ያለው V6 ሞተር ሲኖረው 268 ኪሎ ሜትር በሰዓት ከፍተኛ ፍጥነቱ ነው። ይህም Kia Stinger GTS ሞዴሉ የኪያ ፈጣኑ መኪና ያደርገዋል። Volkswagen Golf R እና Lexus LC 500። Volkswagen Golf R 2 ሊትር 4 ሲሊንደር ያለው የጀርመን hatchback መኪና ሲሆን Lexus LC 500 ደግሞ 5 ሊትር V8 ሞተር ያለው የጃፓን መኪና ነው። ምንም እንኳን ሞተራቸው ቢለያይም ከፍተኛ ፍጥነታቸው ተመሳሳይ ነው፣ 270 ኪሎ ሜትር በሰዓት። Range Rover Sport SVR። SVR 5 ሊትር supercharger ያለው V8 ሞተር ሲኖረው 575 horse power እንዲኖረውም አድርገውታል። ከፍተኛ ፍጥነቱም 283 ኪሎ ሜትር በሰዓት ነው። ይህም Land Rover ከሚያመርታቸው መኪኖች ፈጣኑ ያደርገዋል። Jeep Trackhawk። ይህም ከ SVR ጋር አንዳንድ ነገሩ ይመሳሰላል። ለምሳሌ V8 ናቸው፣ supercharger አላቸው፣ 4x4 ናቸው። ግን Jeep Trackhawk 6.2 ሊትር ነው ሞተሩ። እናም ከፍተኛ ፍጥነቱ 290 ኪሎ ሜትር በሰዓት ነው። Lotus Evora GT 410 3.5 ሊትር supercharger ያለው V6 ሞተር ሲኖረው ስሙ እንደሚናገረው 410 horse power ነው ያለው። ይህ መኪና ክብደቱ በጣም አነስ ያለ ነው፣ 1400 ኪሎ ግራም ብቻ ነው። ከፍተኛ ፍጥነቱ 299 ኪሎ ሜትር በሰዓት ነው። ትንሽ ወደ ላይ ቢገፉት አሪፍ ነበር፣ 300 ኪሎ ሜትር በሰዓት እንዲሆን። BMW M8 Gran Coupe 4.4 twin turbo V8 ሞተር 625 horse power ቢኖረውም 249 ኪሎ ሜትር በሰዓት እንዳያልፍ limit ተደርጓል። ስለዚህ ይህን limit እንዲያልፍ ተጨማሪ ወደ 3000 ዶላር ትከፍላላችሁ። የዛኔ M Drivers Pack የሚባለውን ፓኬጅ ታገኛላችሁ። ይህኔ የ M8 ከፍተኛ ፍጥነቱ 306 ኪሎ ሜትር በሰዓት ይሆናል። 306። Honda NSX እና Alfa Romeo Giulia Quadrifoglio። Honda NSX 561 horse power ያለው super car ሲሆን ይህንን የሚያገኘው ከ3.5 ሊትር twin turbo V6 ሞተር ነው። Honda NSX four wheel drive። ወደ Alfa Romeo Giulia Quadrifoglio ስንመጣ ደግሞ 510 horse power ን የሚያገኘው ከ2.9 ሊትር twin turbo V6 ሞተሩ ነው። ይሄኛው rear wheel drive ነው። የሁለቱም መኪኖች ከፍተኛ ፍጥነታቸው 307 ኪሎ ሜትር በሰዓት። Nissan GTR Nismo። ይህንን መኪና ስለ መኪና በደንብ የምታነቡ የምታዩ ከሆናችሁ በደንብ ታውቁታላችሁ። ከ2008 ጀምሮ ለገበያ የቀረበ መኪና ሲሆን 3.8 ሊትር twin turbo V6 ሞተር ከኮፈኑ ስር ሞተሩ ላይ አራት ሰዎች ብቻ ነው የሚሰሩት። ስለዚህ ይህንን መኪና ስትገዙ ከአራቱ ሰዎች የአንዱን ስም ሞተሩ ላይ ታገኛላችሁ። ይህ ብቻ ሳይሆን ብዙ የሚገራርሙ ቴክኖሎጂዎችም የተካተቱበት መኪና ነው። አጠር ያለ ቪዲዮ ቲክቶክ ላይ ስለለቀኩ እየገባችሁ ማየት ትችላላችሁ። እንዲሁም የጠቅላይ ሚኒስትር ዶክተር አብይ አህመድ bullet proof ወይም ጥይት የማይበሳው ኒሳን ፓትሮል መኪና ላይ ያሉ አስገራሚ ነገሮችንም አካትቼ የሰራሁት ቪዲዮ ስላለ እሱንም ከላይ i የምትለዋን ነክታችሁ ታገኛላችሁ። ወደ ኒሳን GTR ኒስሞ ስንመለስ ይሄ 600 horse power ያለው መኪና 315 ኪሎ ሜትር በሰዓት በመሄድ የኒሳን ከፍተኛ ፍጥነት ያለው መኪና በመሆን ሪከርድ ሰብሯል። እሱ ብቻ ሳይሆን አሁን ላይ ካሉት ጃፓን ውስጥ ከሚመረቱና ከሚሸጡ መኪኖች ቀዳሚውን ስፍራ ተቆጣጥሯል። ቴስላ Model S Plaid እና ጃጓር SVR Project 8። የቴስላ መኪኖች በፍጥነታቸውና በሚሄዱበት የኪሎ ሜትር range በጣም ተወዳጅነትን አትርፈዋል። ግን እንደዛም ቢሆን የድሮ ቴስላ Model S መኪኖች ከፍተኛ ፍጥነታቸው 261 ኪሎ ሜትር በሰዓት ነበር። በአዲሱ ቴስላ Model S Plaid ግን 322 ኪሎ ሜትር በሰዓት እንዲሄድ ተደርጓል። ይህንን ብቻ ሳይሆን የውስጥና የውጭ ገጽታውንም አስተካክለውታል። ከድሮም በጣም ፈጣን እንዲሆን አድርገውታል። ጃጓር SVR Project 8 5 ሊትር supercharger ያለው V8 ሞተር 600 horse power ሲያመነጭ ከፍተኛ ፍጥነቱም ከቴስላ Model S Plaid ጋር ተመሳሳይ ነው፣ 322 ኪሎ ሜትር በሰዓት። ማዜራቲ MC 20 እና መርሴዲስ AMG GT 730 horse power 4 ሊትር twin turbo V8፣ ይሄኛው መርሴዲስ AMG GT ነው። የማዜራቲ ደግሞ 630 horse power 3 ሊትር twin turbo V6 ያለው ሞተር ነው። ሁለቱም በጣም የተለያዩ ቢሆኑም ከፍተኛ ፍጥነታቸው ተመሳሳይ ነው። ስንት ነው? 325 ኪሎ ሜትር በሰዓት። ፖርሽ 911 Turbo S 650 horse power 3.8 ሊትር twin turbo inline 6 እና all wheel drive መኪና ነው። ይህ መኪና በጣም ፈጣኑ የፖርሽ መኪና ነው። ፖርሽ Turbo የሚለውን ስም ጋዝ ለሚጠቀሙ መኪኖች ብቻ ሳይሆን ለኤሌክትሪክ መኪኖችም ይጠቀማል። ምክንያታቸውም እንዲህ ነው። Turbo ማለት መኪናው ፈጣን መሆኑን ለመግለጽ ነው ብለው ስላመኑ። የፖርሽ ኤሌክትሪክ መኪና የሆነው ፖርሽ ታይካን ላይ አጭር ቪዲዮ ስላለ የበለጠ ለማወቅ እሱንም መመልከት ትችላላችሁ። የፖርሽ 911 Turbo S ከፍተኛ ፍጥነቱ 330 ኪሎ ሜትር በሰዓት ነው። ከዚህ መኪና ጋር ተመሳሳይ ፍጥነት ያለው መኪና አለ። አውዲ R8 V10 Performance 620 horse power 5.2 ሊትር V10 ሞተር ሲኖረው ምንም turbo supercharger ም የለውም። ቤንትሊ ኮንቲኔንታል GT ፍጥነትንና ምቾትን ያማከለ መኪና ከፈለጉ ይህን መኪና ይመርጡታል። 635 horse power ከ6 ሊትር W12 ሞተሩ ያገኛል። እስካሁን ከዘረዘርኳቸው 12 ሲሊንደር ያለው ብቸኛው መኪና ነው። ወደ መጨረሻ ከዚህ የሚበልጥ ሲሊንደር ያለው ሞተር አሳያችኋለሁ። የዚህ መኪና ከፍተኛ ፍጥነቱ ግን 333 ኪሎ ሜትር በሰዓት ነው። ይህ ብቻ ቤንትሊ ሳይሆን ሌላኛው የቤንትሊ መኪና Flying Spur ተመሳሳይ ከፍተኛ ፍጥነት ነው ያለው። ይህም ተመሳሳይ W12 ሞተር ሲኖረው ከኮንቲኔንታል GT ከበድ ያለ መኪና ነው። አስተን ማርቲን ሱፐር ሊጌራ 5.2 ሊትር twin turbo V12 ያለው 715 horse power የሚያገኝ ከፍተኛ ፍጥነቱም 340 ኪሎ ሜትር በሰዓት የሆነ መኪና ነው። ይህ መኪና ብቻ ሳይሆን ሶስት የፌራሪ መኪኖች ተመሳሳይ ፍጥነት ነው ያላቸው። ፌራሪ 812፣ SV90 እና F8 Tributo መኪኖች። ፎርድ GT አሁን ላይ በጣም ፈጣኑ የፎርድ መኪና ነው። 348 ኪሎ ሜትር በሰዓት ከፍተኛ ፍጥነቱ። ይህንንም ያገኘው ከ3.5 ሊትር twin turbo V6 ካለው ሞተር ሲሆን 669 horse power ያለው መኪና። ላምቦርጊኒ አቬንታዶር SVJ 6.5 ሊትር V12 supercar ሲሆን 770 horse power፣ ምንም turbo ና supercharger የሌለው መኪና ነው። Naturally aspirated ሞተር 349 ኪሎ ሜትር በሰዓት ከፍተኛ ፍጥነቱ። ከዚህ በኋላ የምጠቅሳቸው መኪኖች ፍጥነታቸው ከ400 ኪሎ ሜትር በሰዓት በላይ ነው። ማክላረን ስፒድቴል እስካሁን ከዘረዘርኳቸው መኪኖች hybrid system የሚጠቀመው ይሄ መኪና ብቻ ነው። 4 ሊትር V8 ሞተር ሲኖረው ከኤሌክትሪክ ሞተሩ ጋር አንድ ላይ 1070 horse power ያመነጫል። ከዚህ መኪና ለየት የሚለው ዲዛይኑ እንዲሁም ሹፌሩ መሀል ላይ እንዲቀመጥ ተደርጎ ነው የተሰራው። የዚህ መኪና ከፍተኛ ፍጥነቱም 402 ኪሎ ሜትር በሰዓት ነው። ከዚህ መኪና ጋር ተመሳሳይ ፍጥነት ያለው የ Swedish መኪና የሆነው ኮኒግሴግ ሪጌራ 5 ሊትር twin turbo V8 ሞተር እና ኤሌክትሪክ የሚጠቀምም ሲሆን አጠቃላይ ከ1500 horse power በላይ ያመነጫል። SSC Tuatara በጣም አጨቃጫቂ ከፍተኛ ፍጥነት ካላቸው መኪኖች አንዱ ነው። ምክንያቱም company ው በራሴ check አድርጌ ከ483 ኪሎ ሜትር በሰዓት በላይ ሄዶልኛል ብሎ claim አድርጎ ስለነበር ነው። እና የለቀቁትም ቪዲዮ አንዳንድ ነገሩ ግራ የሚያጋባ ነው። ለዛም ነው ብዙ ቅሬታ ስለነበረበት ድጋሚ ብዙ ሰዎች ባሉበት rerun እንዲያደርግ አረጉት። 460 ኪሎ ሜትር በሰዓት እንደሚሄድ አስመሰከረ። 5.9 ሊትር twin turbo V8 ሞተር፣ 1750 horse power ያለው መኪና ነው። ቡጋቲ Chiron Super Sport 300 Plus already ስሙ ከ300 በላይ እንደሆነ ይናገራል። 300 miles በሰዓት ማለት ነው። ወደ ኪሎ ሜትር በሰዓት ሲቀየር ከ483 ኪሎ ሜትር በሰዓት በላይ ይሆናል። የዚህ ሞተር ትንሽ ለየትም ገዘፍም ይላል። 8 ሊትር quad turbo ማለትም አራት turbo ያለው W16 ሞተር 1600 horse power ያለው መኪና ነው። ከፍተኛ ፍጥነቱም 490.5 ኪሎ ሜትር በሰዓት ነው። ግን ይሄ world record ላይ አልተመዘገበም። ምክንያቱም world record የሚያዘው መኪናው ተመሳሳይ መንገድ ላይ በሁለቱም direction ተነድቶ የሚያመጣው አማካይ ፍጥነት ነው። ግን እዚህ ቪዲዮ ላይ የተረጋገጠውን ከፍተኛ ፍጥነት ነው ወስጄ ያሳየኋችሁ። የ world record ፍጥነት አይደለም። አብዛኞቹ የመኪና company ዎች እዚህ ላይ ከመድረሳቸው በፊት ከትንሽ ነገር ነው የጀመሩት። መርሴዲስ ቤንዝን ብናይ የመጀመሪያው የመኪና አምራች ሲሆን በ1886 ጎማ የሌለውን መኪና ነበር ለመጀመሪያ ጊዜ የሰሩት። የብረት ቸርኬ ነበር እንደ ጎማ ሲያገለግል የነበረው። ከዛ ተሻሽሎ ነው አሁን የደረሱበት ስፍራ ላይ የደረሱት። ስለዚህ እኛም ከቀላል ነገር ብንጀምር እዛ ላይ የማንደርስበት ምንም ምክንያት የለም። ለዛም ነው ይህንን ሀሳብ ደፍሬ ያነሳሁት። ምንድን ነው ሀሳቡ ታዲያ? አንድም ክረምት እየመጣ ስለሆነ መኪና ላይ interest ያላችሁ go-kart፣ buggy፣ kit car ቤታችሁ ቁጭ ብላችሁ በምታገኟቸው በወዳደቁ material ኦች መስራት የምትፈልጉ እንዴት ከ scratch ተነስታችሁ መስራት እንደምትችሉ አሳያችኋለሁ። እንዴት በቀላሉ ዲዛይን ማድረግ እንደምትችሉ፣ material ኦችን የት እንደምታገኙ፣ እንዲሁም እኔ ጋር የሚገኙ እቃዎችን ከሆኑ ደግሞ በመስጠት ሙሉ go-kart ኡን ወይም buggy ውን መስራት የምትችሉበትን መንገድ አሳያችኋለሁ። ቴሌግራም ላይ Go-Kart in Addis ብላችሁ ብትገቡ ታገኙናላችሁ። ወይም ቴሌግራም ላይ Only About Cars ኢትዮጵያ ላይ ብትገቡ link ኡን እዛ ላይ ታገኛላችሁ። እንዲሁም ለእነዚህ material ኦች ከውጭም ከሀገር ውስጥ ማቅረብ የምትችሉ screen ላይ በምታገኙት ስልክ contact አድርጉ። እንዲሁም የማትጠቀሙበት እቃ ካላችሁ ደግሞ ለምሳሌ ሞተር፣ ኤሌክትሪክም የነዳጅም ቢሆን controller፣ ባትሪ፣ ለእንደዚህ አይነት ፕሮጀክት የሚሆን እቃ ብቻ ይሁን እንጂ ምንም ትንሽ እቃ ቢሆን ላኩልን። አድራሻችንን screen ላይ ወይም ከስር description ላይ ታገኛላችሁ። እንደዚህ ስል ብዙ ነገር ለወጣቱ የሚያደርጉ ሰዎች ስላሉ በጣም አመሰግናለሁ። ስለዚህ Go-Kart in Addis join በማድረግ ማንኛውንም አይነት ጥያቄ አንስታችሁ መጠየቅ ትችላላችሁ። እንዲሁም እንደዚህ አይነት ነገር ላይ interest ያላችሁ ጓደኛ ካላችሁ ወይም የቤተሰብ አካል ይህንን ቪዲዮ share በማድረግ እንዲመለከቱ አድርጉ። በቀጣይ በአዲስ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ። መልካም ቀን።